የማይተማመን ጓደኛ በየምናምኑ ሲማማሉ ይላል። መሐላ ሲፈጽሙ ሲቀጠሉ 4 ቀን ጓደኝነት ይዘው ሄዱ። ነብር በአራተኛ ቀን ጊዜ ራበው። ፍየል አላት፣ የተማማሉት መሐላ ቢያፈርሱ በእኔ ላይ ይደርስ ይሆን አላት። በአንተ ላይ አይደርስም፣ በልጆች ይደርሳል አለች። ልጆቻችን የምንለው ስለሌለ ምን ቸገረኝ አለና እሷ ዛፍ ወጥታ ቅጠል እየለቀመች ስትበላ ከላዋ ላይ ሄዳ ጉብ ሲልባት ሸርተት ብላ እሷ ስታመልጥ ኃይለኛ ጋሬጣ መጣና አንጀቱ ዘረገፈው። ያ ነብር ፍጥጥ አለ። የተማማሉ መሐላ በአንተ ላይ አይደርስም በልጆች ይደርሳል ብለሽ አልነበረም ብሎ ጠየቃት። አባቴ የሰራ ማን ያውቀዋል ያለች። ለምን ለቤተ ክርስቲያን መስጠት በረከት ነው። ፍርድ ቤት መሄድ አያስፈልግም ነበረ። ባሌ ሰፊ መሬት ለቤተ ክርስቲያን የሚሰጡ የነበሩ ወላጆቻችሁ ናቸው። ከቤተ ክርስቲያን ጋር ፍርድ ቤት አይዋልም። የሚሞት ሽማግሌ አይርገምም። የሚያድግ ልጅ አይጥላ፣ የማያልፍ ዝናብ አይምታ። ምን ያደርግልናል? ጥለነው እኮ እንሄዳለን። ለተወሰነ ጊዜ የምንኖርበት ዓለም ነው። እናንተ ተባብራችሁ ደክማችሁ ለፍታችሁ የራሳችሁ ቤተክርስቲያን ነው። ደስ ብሏችሁ የሰጣችሁ እንኳን ደስ አላችሁ የምንለው። እንዴ ጠንካራዎች ሁኑ። ኦርቶዶክስ ክርስቲያን ሆነን ወደ ፍርድ ቤት ቤተክርስቲያን መክሰስ አግባብ አይደለም። በፊት መንፈሳዊ ክልክል የለም። ይህን ፈልገዋለን ለቤተክርስቲያን ውሰዱት። የሚደረግ ነገር የሚከፈል ካለ ውሰዱት ብሎ ማድረግና ማድረግ ይቻላል። እና ይቺ ዕለት የደስታ ቀን ናት። እውነት ምን የደስታ ቀን! ተፈሥሑ በእግዚአብሔር ዘረድአነ። በእግዚአብሔር ደስ ይበላችሁ። የሰጣችሁም agreement ፈርማችሁ ለቤተክርስቲያን ይሁን ያላችሁ ሁሉ ዘር ይውጣላችሁ፣ በበረከት ይጎብኛችሁ፣ ክፉ ነገር አይንካችሁ። ይህ ቦታ የሀገር የምርቃን ሀገር ነው። ተረት ነግራችኋለሁ። የሚሞት ሽማግሌ ንገሩኝ፣ የሚያድግ ልጅ፣ የሚያልፍ ዝናብ። ይሄ ባሌ የምረቃ ቦታ ነው። በቤተ ክርስቲያን የተመረቃችሁ እንደሆነ እድገታችሁ ሰፊ ነው። እንሰጣለን ብላችሁ ያለ እንከን የሰጣችሁ ሁሉ ዘር ይውጣላችሁ። ልጆቻችሁ የተባረኩ የተቀደሱ ያድርግልን። እነዚያም በማወቅም ባለማወቅም ሰው ግፊት አድርጓቸው ነው። የቤተ ክርስቲያን አምላክ እነሱም ይጠብቃቸው፣ ልጆቻቸው እነሱም ይባርካቸው። ይህንን ነው ላመሰግን የምፈልገው። እባካችሁ ይህ እኮ አንድ ጋሻ መሬት 5 ጋሻ መሬት የሚሰጥ ነው የባሌ ሕዝብ ለቤተ ክርስቲያን። የትም በፍርድ ቤት ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የባሌ ሕዝብ ከሶ አያውቅም። መሬቱ ይሰጣል፣ እህሉ ይሰጣል። ይህ እኮ የበረከት ሀገር ነው፣ የረድኤት ሀገር ነው። አሁን እዚህ የነበረ ያለፈው መንግስት በመጣ ጊዜ እንደዚሁ ግራና ቀኝ መከራ ደርሶባችሁ እንደሆነ እግዚአብሔር ይጠብቃችሁ። ለእናንተ ብቻ እኮ አይደለም የሚበቃው የባሌ እህል፣ ለሞላው የኢትዮጵያ ሕዝብ በረከት ነው፣ ረድኤት ነው፣ አንጋፋ አካባቢ ነው። እባካችሁ በፍቅር በሰላም እቺ ጊዜ የፈተና ወቅት ስለሆነ ፈጣሪያችንን እየለመንን እስንለፋት ጊዜዋ። እናንተ የምትደሰቱበት ሩቅ አይደለም፣ አሁን ቅርብ ይሆናል። አባቶች እየተናገሩ ናቸው። ከቤተ ክርስቲያን ጋር አትጣሉ፣ ከቤተ ክርስቲያን ጋር አትካሰሱ። ወዴት እንሄድ? ወዴት እንግባ? አሳ ከባህር ከወጣ ሕይወት አለው? ክርስቲያን እኮ ከቤተ ክርስቲያን ከወጣ ሕይወት የለውም። አባቶች ካህናቶች ቤተ ክርስቲያናችሁ ጠብቁ፣ አለኝታችሁ ናት። የተማራችሁበት ትምህርትን እዚህ ነው የምታስተላልፉት። ሁሉ ነገር ቃለ እግዚአብሔር በምእመናንም የተወደዳችሁ ነው። ራእይከ አባጌ በጎችን ጠብቅ፣ ግልገሎችን ጠብቅ፣ የምትጠብቁ ሁኑ። ሕዝብን የሚያስደስት ስራ ከሰራችሁ ሕዝቡ ይወዳችኋል። ሕዝቡን የሚያስነቅፍ ነገር ከሰራችሁ ግን ሕዝቡ ይጠላችኋል። እኔና እናንተ ሕዝብ የሚወደው ነገር መስራት አለብን ነው እና በጣም ነው አባታችን ብፁዕ አቡነ ዮሴፍ በጣም እድለኛ ነው። እኔም ትናንትና ማታ ቤትም ስናገር ነው የነበረ።
ስንት ሊቃነ ጳጳሳት አልፈዋል። የሰሩም ሰርተዋል። ግን እንደ አቡነ ዮሴፍ የሰራ በባሌ የለም። ሀገሩ አውቀዋለሁ። ብዙ አልምተዋል፣ ብዙ ሰርተዋል። ልክ እዚያም ሲመጡ አዲስ አበባ ምንም አይናገሩም። ዝም ብሎ መናኝ ባህታዊ ናቸው። አውቃችኋል። ከሰው ጋር አይነጋገሩ፣ ክፉ ቃላት አይናገሩ። ውስጥ ስራቸው የሚሰሩት ግን የሽማግሌ አርበኛ እንጂ አሉ የተባሉ ወጣቶች 4 ኪሎ ሲንከባለል ነው የሚውሉት። እንዲህ ያሉ አባት ግን እውነት እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው ነው። እየቀደስን እናመርታለን፣ እያመረትን እንቀድሳለን። የሚሰራ አባት፣ ጎበዝ አባት መንበረ ጵጵስናው አይታችሁታል አይደለም? እየተሰራ ነው አይደለም? ንገሩ እንጂ። ይህን አበባ ያስመሰለ ሊቀ ጳጳስ አቡነ ዮሴፍ ናቸው። እግዚአብሔር ይጠብቃቸው። እግዚአብሔር ምን ብዬ ልመርቅና የእሳቸው በረከት አይለያቸው። እውነት ሁሉ ነገር የጀመሯትን ይፈጸምላቸዋል፣ ይከናወናል። አሉ እኮ እኔ ኃይለኛ ጳጳስ ነው፣ ይቅርታ አድርጉልኝ። ፊት ያለውን ይሄ ሌባ ቀጣፊ ፊት ለፊት አለቀው። ቤተክርስቲያን ከምትዋረድ እኛ ብንጠፋ ብትጠፋ ይሻላል የሚል ቋንቋዬ ናት። የቤተ ክርስቲያን አባቶች ለሕዝባቸው ለቤተ ክርስቲያናቸው መሞት አለባቸው። እየተንደላቀቁ ላይ እናታች ማለት አይቻልም። 4 ኪሎ እኮ መጥተው አይቀመጡም። እሳቸው እኮ ሀገረ ስብከታቸው ናቸው። ሊቀ ጳጳስ ማለት እንደሳቸው ናቸው። ከህዝባቸው ያ ሁሉ ሲደበደብ ለምሳሌ ጅጅጋ፣ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ምዕራብ አርሲ መሀል ላይ ባሌ የደረሰበት መከራ እግዚአብሔር ይህን መከራ ያምጣብን ነው። ያ ሁሉ የ business area የተጨፈጨፈበት ያ በተለይ ሮቤ እናንተ ሮቤ ነው የምትሉ፣ እኔ ግን ልጨምርላታለሁ። ሮቤ ስሟ ነው፣ ጥሩ ነው።
ሮቤል
እና የቤተ ክርስቲያን አምላክ ይህን ቦታ የሰጣችሁ ደስ ብሏችሁ እኛ አንፈልግም በቃ ለቤተ ክርስቲያን ይሰጣል ብላችሁ ያደረጋችሁ ሁሉ ቅዱስ ገብረ ክርስቶስ ይጠብቃችሁ። የእሱ በረከት ረድኤት አይለያችሁ። ዘር ይውጣላችሁ፣ ዘር ይውጣላችሁ፣ ዘር ይውጣላችሁ። እነዚያም ወደ ፍርድ ቤት ሮጥ ያላችሁ እግዚአብሔር አምላክ በቸርነቱ በሀብት ላይ ሀብት በረድኤት ላይ ረድኤት ያጎናጽፋችሁ።
እግዚአብሔር አምላክ ይቺን ዕለት እንድንደሰትበት እንድናመሰግንበት ለፈቀደልን ለንጉሠ ሰማይ ወምድር ለአምላከ ገብረ ክርስቶስ ምስጋና ያድረሰው። በድጋሚ እንደምናቸው ወገኖች፣ እንደምናቸው ወገኖች፣ ከሁሉም ለብዙ ዓመታት ውጣ ውረድ ከውጣ ውረድ በኋላ እግዚአብሔር አምላክ ይሄንን ላሳየን ምስጋና ለእሱ ይድረስ ነው የምለው። ብዙ የሰበካ ጉባኤ በወቅቱ የነበሩት እንደ እነ አቶ ሽመልስ ያኛ ደግሞ ማን ነበር? እነ አቶ ብርሃኑ ያሬድ ብዙዎች ናቸው። ብዙ ብዙ ውጣ ውረድ ውስጥ ገብተው ስለ ቤተ ክርስቲያናቸው መስዋዕትን የከፈሉ ሰዎች ናቸው። ጊዜያቸውም ደርሶ ደግሞ በ6 ዓመታት ካገለገሉ በኋላ እንደገና ደግሞ ሌሎቹን ሲተኩ የእነሱን ቀንበር በመሸከም እስከ መጨረሻ ድረስ ታግለው ይህንን ከፍጻሜ አድርሷልና ለእናንተም እንደው ምስጋና ይገባቸዋል። እንግዲህ ወንድማችን ታጠቅ በመጀመሪያ እንደውም እኔ እዚህ ስመላለስ አባታችን በሽምግልና ይፍቱ እያለኝ ይናገረኝ ነበረ። ከሱ የተነሳ ለ26 ሳይሆን ለ13 ጊዜ እኔ የሀገር ሽማግሌዎች እንዲፈቱ ተማጽኖ ጭምር የሀገር ሽማግሌዎቹ እንዲያውቁ በማድረግ ሞክረን ነበረ።
ነገር ግን ፈታኝ በመሀል ስላለ ያ ነገር ሳይሳካ ቀረ እንጂ ወደ ፍርድ ቤትም ልጆቻችን ለመክሰስ መሄድም የለብን። እንዳንተወው የቤተ ክርስቲያን ጉዳይ ነው፣ ታሪክም ይወቅሰናል ብለን ነው የገባንበት ማለት ነው። ይህንን ስናደርግ እያዘን እያለቀስን በበኩሌ በግሌ ማለት ነው እንደው ይሄንን ጉዳይ እንደው በዓይኔ አይሆን እያልኩ እግዚአብሔርን እየተማጸንኩኝ እየተማጸን በመጨረሻ ላይ ያለ አንዳች እንከን በመካከላችን ሌላ ነገር ሳይከሰት እንደሚወራ ቢሆንማ የሰው ሕይወት ያልፋል እንዲደረጋል ምናምን የሚባል እኔ ጋር መቼም የማይመጣ ታሪክ የለምና የሰው ሕይወት ይቅርና የሰው ልብስ ላይ ጥላሸት ሳያርፍ ጥቁር ነገር ጥቁር ነጥብ ሳያርፍ በሰላም ገብረ ክርስቶስ አምላከ ገብረ ክርስቶስ ገላግሎናል። ስለዚህ አሁንን አባታችን ግሩም አድርጎ ወንድሞች ሊቀ ጳጳሱም መጋቤ ከዋክብትም እሳቸውም ተናግሮታል። እኔ ፕሮግራም ስላለ ታሪኩን ከኋላ ሀ ብዬ እስከ ፐ ለመናገር ጊዜ ስለሚገድበኝ ብቻ ይሄንን ላሳየን ለአምላካችን ምስጋና ይድረሰው ከማለት በስተቀር ብዙ የምናገረው ነገር የለም። እንደ በእውነቱ እነ ሊቀ ትጉሃንም ነበሩ፣ እነ መምህሬ ታምራትም ቢሮዎች ጭምር እየጠሯቸው እባካችሁ እነኝህ ህዝቦች አግባቡልኝ እያልኩኝ እየጠራው እያንዳንዱ ያልተሞከረ ነገር የለም። ብዙ ተካሂዷል። ታሪኩን ብናገረው እስከ ማታም አያልቅምና፣ ነገር ግን እግዚአብሔር አምላክ በሰላም ስለገላገለን በሰላም ስለፈታልን የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ አሁንም ወደፊት ሰላምን ለሕዝባችን ይስጥልን።
አሜን።
እኛ ልጆቻችን ልጆቼ ናቸው፣ ቅሬታም የለኝም። አሁን በሆነ አባታችን እንደተናገሩት አሁንም ከእናንተ ማህበር እዚህ መካከልም ሊኖሩ ይችላሉ። ወንድሞቻችን በአንድ አይን ነው የምናየው። ቢሳሳቱም ተሳሳታችሁ ብለን ንስሐ ከመስጠት በስተቀር ቂም በቀል የለምና አሁንም ወደፊት ቤተክርስቲያናቸውን መጥተው ማገልገል ይችላሉ፣ መገልገልም ይችላሉ። እና ስለዚህ እነሱንም እግዚአብሔር ባርክልን ነው የምንለው። እኛ ብቻ ሳይሆን እነሱንም የተገላገሉ ከጭቅጭቅ የተገላገሉትን ወንድሞቻችንም እነሱንም ጭምር ለማመስገን ነው እዚህ የመጣው። እነሱን ጭምር ለመባረክ ነው ዛሬ መጣን እንጂ እኛ አሸናፊዎች ሆነናል፣ እንዲህ አድርገናል በጉብዝናችን ብለን ለመናገር አይደለም። ኃያሉ እኛ ኃያላንም አይደለም፣ ጉልበትም የለንም። ጉልበቱ የእግዚአብሔር ነው። እኛ ከሳሾችም አይደለም፣ ከሳሹ ባለቤቱ ነውና፣ ስለዚህ ባለቤቱ በሰላም ጉዳዩን ስለፈጸመልን ምስጋና ለአምላካችን ይድረሰው።
አሜን።
ደግሞ የቤተ ክርስቲያን ጥሪ አክብራችሁ የመጣችሁት የሀገር ሽማግሌዎች፣ አባቶች፣ እናቶቻችን፣ እህቶቻችን፣ ካህናት፣ አበው፣ ዲያቆናት፣ ቀሳውስት በጠቅላላ የመጣችሁትም እግዚአብሔር ያክብራችሁ።
አሜን።
ብሩክ አምላክ ይባርካችሁ።
አሜን።
ቅዱስ አምላክ ይቀድሳችሁ።
አሜን።
በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ።
አሜን።
ረዥም ዕድሜን ከጤና ጋር ያጎናጽፋችሁ።
አሜን።
ኃይለ አጋንንትን ያርቅላችሁ።
አሜን።
መንፈስ ቅዱስን ያቀርብላችሁ።
አሜን።
ፈጣሪ ዓለማት ሥላሴ ከደብራችንም ከሀገራችንም እንደው ኃይለ አጋንንትን ያርቅልን።
አሜን።
ሀገራችን የሰላም የአንድነት የፍቅር ሰላም ያድርግልን።
አሜን።